ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ ከተፍ ብያለሁኝ። ዛሬ በጣም ቀለል ያለ ቪዲዮ ነው ማሳያችሁ። ለብዙዎቻችን ይጠቅማል በማለት በፍጥነት ለመስራት ተዘጋጅቻለሁኝ። በፍጥነት ለመስራት የወሰንኩበት ምክንያት ዛሬ ልወጣ ነው ተዘጋጅቼ ምን ብዬ at least አንድ ሰዓት አይሞላም ያለኝ እና እነ ሜላ ተሰብስበው እየመጡ ነው እኔም pick ለማድረግ እንግዲህ ቀጠሮ አለብን ማለት ነው። እና ግን ታዲያ እኛ ብዙ ጊዜ ቀጠሮም ሲኖርብን ብቻ ሰው ጋር ስንቀርብ በጣም ከሚያሳቅቁን ነገሮች አንዱ እንግዲህ የውበታችን ነገር ነው። ፀጉራችን፣ ፊታችን፣ ሁሉ ነገር take care ካረግን በኋላ ቆዳችን ግን በተለይ አሁን በሙቀት ጊዜ ላይ የሚያጋጥመው ነገር አለ አይደለም? አንዳንዴ የመዥጎርጎር ነገር፣ አንገታችን ሌላ color፣ እጃችን ሌላ color፣ እግራችን ሌላ color ይሆንና በጣም ያሳቅቀናል። ያንን ታዲያ እንዴት አድርገን በፍጥነት ልክ እንደዚህ መለወጥ እንችላለን የሚለውን ነገር በዛው ለማሳየት ስለፈለግኩ ነው። ከዚህ በፊትም ያሳየኋችሁ ቪዲዮዎች አሉ። ነገር ግን ዛሬ ደግሞ ቀለል ያለ ሌላ ዘዴ አሳያችኋለሁ። በጣም ቆንጆ ነው። ቆዳችንን እንደ magic በሉት በደቂቃ ውስጥ ነው የሚለውጠው። ያንን እናያለን፣ አብረን እንሰራለን፣ አብረን እንጠቀማለን። እኔም እጄ ትንሽ ለወጥ ስላለብኝ እሱን treat አደርገዋለሁኝ። ሁሉንም አሳያችኋለሁ። በቀላሉ የሚሰራ ነው። አብሮነታችሁን ብቻ ነው የምፈልገው። መልካም ቆይታ ይሆንላችሁ።
እሺ ውድ ቤተሰቦቼ፣ መጀመሪያ የሚያስፈልገን ነገር እንደ ሁሌው እናዘጋጃለን። መጀመሪያ የሚያስፈልገን እንግዲህ ከቻይና ሴቶች የተማርኩትን ነገር ነው በዚሁ ማሳያችሁ። ሩዝ እንግዲህ በቤታችን ሁላችንም አይጠፋም አይደለም። ሩዝ በጣም በጣም ጥቅም አለው። ቆዳችንን በተለይ ወደ ነበረበት ቦታ ለመመለስ በጣም ይጠቅማል። ለፊታችንም ተጠቅመነዋል። እንዲሁም ደግሞ ያው ቆዳችን ራሱ እንደ ፊታችን ስለሆነ እንደሆንም በጣም የሚጎዳው እጃችን፣ እግራችን ብዙ ቆሻሻ የሚነካው የአካባቢ ስለሆነ በደንብ አድርጎ ያጸዳልናል። በተለይ የተጎዳ በፀሐይ ምክንያት እንዲሁም ደግሞ በተለያዩ ነገሮች ምክንያቶች የተጎዳን ቆዳ በአጭር ጊዜ ለማገገም ይረዳል ማለት ነው። ሌላው ደግሞ ሎሚ ነው። ሎሚ ለፊታችን ባይመከርም፣ ምክንያቱም የፊታችንን pH balance ሊያበላሽብን ስለሚችል እሱን አንጠቀምም ለፊት። ነገር ግን ለቆዳችን ደግሞ በጣም በጣም ፍቱን መድኃኒት ነው። በተለይ ደግሞ ይሄ ቫይታሚን ሲ በደንብ ስለሚኖረው ፊታችን እንትናችን ላይ ቆዳችን ላይ ያለውን የሞተ ቆዳ ያስወግድልናል። እንዲሁም ደግሞ bright እንዲሆንና ቆዳችን ወደ ነበረበት ይዞታ እንዲለወጥ ያደርጋል። እንዲሁም ደግሞ እንዲፈካ ራሱ በጣም በጣም ትልቅ ወሳኝ ውህድ ነው ማለት ነው እንትናችን ላይ ስናደርግ። ሌላው ደግሞ ከዚህ በፊትም ለሌላ ነገር አሳይቻችኋለሁ። እንዲሁም ለቆዳችን ራሱ በጣም ወሳኝ ነው። Apple cider vinegar ደግሞ በጣም ቆንጆ ነው፣ ለቆዳችንም ጥሩ ነው ማለት ነው። ከሌላ ነገር ላይ ጋር አደባልቃችሁ መጠቀሙን እመክራችኋለሁ። በጣም ትንሽ ነው የተጠቀምኩት እና ደግሞ apple cider vinegar የምትጠቀሙ ከሆነ ሻወር ከመውሰዳችሁ በፊት ብታደርጉት፣ በደንብ ስትታጠቡ ትንሽ ሽታ ስለሚኖረው ከዛ በኋላ ብትታጠቡ ጥሩ ነው ብዬ አስባለሁ። እኔ ግን በችኮላ ስላደረግኩት ሻወር ከሰራው በኋላ ነው ለባብሼ ስጨርስ እግሬና እጄን ሳየው እንዴ ለምን የሆነ ውህድ ሰርቼ አልጠቀምም ብዬ በፍጥነት የሰራሁት ነገር ስለሆነ እናንተ ግን ሻወር ሳትወስዱ ብትጠቀሙ ጥሩ ነው። ሌላው ደግሞ ስኳር ነው። ስኳርም በጣም ቆንጆ ነው ለቆዳችን፣ exfoliate ያደርጋል፣ በዛ ላይ ያለሰልሳል፣ እንዲሁም ደግሞ bright የማድረግ ኃይል አለው። ጨውም በጣም ቆንጆ ነው። ጨው በተለይ እንግዲህ ብዙዎቻችን Epsom salt ን እንጠቀማለን ለመዘፍዘፍ ገላችንን ሁሉ እና የሞተ ቆዳ ያስወግዳል፣ ያለሰልሳል፣ በዛ ላይ ደግሞ bright ያደርግልናል ማለት ነው። ሩዛችንን ጥጃለሁኝ። በጣም አጭር ደቂቃ ነው ያለችኝ ብያችኋለሁ። እንግዲህ የአበሻ ቀጠሮ ታውቁታላችሁ መቼም፣ እነሱ ቀጥሮኝ ቶሎ እንደማይመጡ ገብቶኛል። በዛውም እንግዲህ ያው ኢቢኤስን እያየሁኝ ቅዳሜ ዕለት ነበረ፣ እስከሚበስልልኝ ድረስ ጠበቅኩት። አሁን ደግሞ በደንብ በስሏል። እንደምታዩት በደንብ ሙክክ ብሎ ነው የበሰለው። ይህም በደንብ እንድንፈጨው ይረዳልናል ማለት ነው እና ለምግብነት ስንጠቀም በጣም እንደዚህ ብስል እስከሚል አናቆይም አይደል? ለእንደዚህ ግን ስንጠቀመው በደንብ ቢበስል ይመከራል። በዛ ላይ ደግሞ ውሃውን ትንሽ ጨምሬበታለሁ። ውሃው ራሱ የራሱን የሩዙን እንትን ንጥረ ነገር ስለሚይዘው ያስፈልገናልና እሱንም ጨምሬበታለሁ።
እንደምታዩት እንግዲህ ውህዳችን እንደዚህ ካደረግን በኋላ እንደተለመደው ፍጭት እናደርገዋለን። ይህም እንግዲህ እንትናችን ላይ ሰውነታችን ላይ apply ስናደርገው እንደ ክሬም ነገር እንዲሆንልን ይረዳናል ማለት ነው። በቀላሉ እንግዲህ እንዳያችሁት በትንሽ ደቂቃ ውስጥ ልክ እንደዚህ ቸኩላችሁም ቢሆን መስራት የምትችሉት ነገር ነው። በተለይ ደግሞ ቆዳችሁ ልውጥ ሲልባችሁ እንደዚህ አይነት ነገር እየሰራችሁ መጠቀም ትችላላችሁ። ትኩስ ስለነበረ ወዲያው freezer ውስጥ ጨምሬው ነበር፣ አስቀምጬው ነበረ። በጣም ለትንሽ ደቂቃ ነው የምታደርጉት። ከዛ ወዲያው ማውጣት ይቻላል።
እሺ ውድ ቤተሰቦቼ ሰርቼ ተመልሻለሁ። ሰርቼ እንዳሳየኋችሁ አጠቃቀሙን ላሳያችሁ፣ ምን ያህል ለውጥ እንደሚያመጣ አሳያችኋለሁ። Before and after ታዩታላችሁ።
እሺ ውድ ቤተሰቦቼ እንግዲህ ሰርተን ተመልሰናል። አሁን ክሬሙን እጠቀማለሁ ማለት ነው። ልክ እንደ ሎሽን እንደምትጠቀሙት ቆዳችሁ ላይ እያደረጋችሁ መቀባት ብቻ ነው የሚጠበቅባችሁ። በዛ ላይ ደግሞ እንትናችሁ እግራችሁ ወይም ደግሞ ሰውነታችሁ በሙሉ ንጹህ ቢሆን ጥሩ ነው። በተለይ ቆዳችሁን በደንብ target እንድታደርጉት ለብ ባለ ውሃ ትጥብ ብላችሁ መጀመሪያ ላይ ብታደርጉ የበለጠ ጥሩ ነው። እኔ ሻወር እንደነገርኳችሁ ሻወር ወስጄ ለባብሼ ከጨረስኩ በኋላ ነው ሳየው እግሬንና እጄን ሳየው ለምን ይሄንን ውህድ ሰርቼ አልጠቀምም በማለት ያደረግኩት ማለት ነው። ከዛ እንደ ሎሽንም ቢሆን የምትጠቀሙት ስትጠቀሙ በደንብ እንትን እያላችሁ ማሳጅ እያረጋችሁት ወደ ውስጥ ንጥረ ነገሩ እንዲገባ፣ ቆዳችሁን እንዲያለሰልሰው፣ ወደ ነበረበት ቦታ እንዲመለስ ያደርገዋል ማለት ነው። እና ቀስ እያላችሁ ማሳጅ እያረጋችሁ ያለውን ውህዳችሁን በሙሉ የምትፈልጉበት አካባቢ መጠቀም ትችላላችሁ። ይሄ ውህድ ለእጅና ለእግር ብቻ ሳይሆን የተለያዩ ቦታዎች እየጠቆሩ ለሚያስቸግሯችሁ ቦታ ይጠቅማል። እንዳልኳችሁ እንግዲህ ቻይና ሴቶች በጣም ስለ ሩዝ ብትጠይቋቸው ብዙ ይነግሯችኋል እና ለጸጉራቸው ለቆዳቸውን በጣም የሚጠቀሙበት ነገር ነው እና ለእኛም እንግዲህ ይሰራልናል። ለሁሉም ሰው የሚሰራ ነገር ነው። እኔም አይቼው ስለተጠቀምኩበት እንግዲህ እናንተም እንድትጠቀሙ በማለት በዚህ አጋርቻችኋለሁ። በጣም አጠር ያለች ቀላል ነገር ናት። ሞክሯት። እረፍት ስታገኙ እችን ነገር መሞከር አትርሱ። ከዛ ይሄንን እንደዚህ አድርጋችሁ ከቀባችሁት በኋላ ሰውነታችሁን ትንሽ ደቂቃ ከሰጣችሁት በኋላ መታጠብ። እኔ ቸኩዬ ስለነበረ ብዙም ሳላቆይ ካሸሁት በኋላ ትንሽ አቆይቼ ታጠብኩት። እናንተ ግን ጊዜ ባላችሁ ጊዜ እንድትጠቀሙት ጠይቃችኋለሁ። ትንሽ ጊዜ ሰጥታችሁት ቆዳችሁ ላይ ቆየት ካለ በኋላ መታጠብ። ስትታጠቡ ደግሞ በደንብ በሳሙና አድርጋችሁ አስለቅቁት። በተለይ apple cider vinegar ኡ የምታደርጉ ከሆነ ሽታ ስለሚኖረው ሰውነታችሁ እንዳያሸትባችሁ በደንብ መታጠብ አትርሱ። ከዛ በኋላ ሎሚ ስላደረግን apple cider ኡም ስላለው የቆዳችን pH እንትኑ ሊበላሽ ሊለወጥ ስለሚችል ቅባት በደንብ መቀባት አትርሱ። ሎሽን ማድረግ አትርሱ። ከዛ እንግዲህ ምን የመሰለ ልስልስ ያለ ፍክት ያለ ቆዳ ይሰጣችኋል ማለት ነው።
ውድ ቤተሰቦቼ እንግዲህ ይህንን ይመስላል ውህዳችን የዛሬው። በጣም ቆንጆ ነው፣ ሞክሩት፣ በጣም ትጠቀሙበታላችሁ። የበለጠ ቆዳችሁ እንዲለሰልስ በዛ ላይ ደግሞ እንዲፈካ ያደርገዋል ማለት ነው። በተለይ በፀሐይ ምክንያት ከጠቆረባችሁ፣ ከተጎሳቆለባችሁ ይህንን በማድረግ መጠቀም ትችላላችሁ። እንግዲህ በተቻለ መጠን ፊታችሁ ላይ እንዳትሞክሩት በትህትና ጠይቃለሁ። ምክንያቱም ሎሚውና apple cider vinegar ኡ በጣም ትንሽ ፊታችንን የመጉዳት ነገር ሊያመጣ ስለሚችል ቆዳችንም ላይ በጥንቃቄ ነው የምንጠቀመው እና ይህን ያህል ለውጥ ያመጣላችኋል። በደንብ ደግሞ የበለጠ ለውጥ ለማግኘት ቆየት አድርጋችሁ መታጠብ አትርሱ። እኔ ያው በችኮላ የሰራሁት ነገር ነው፣ በዛውም ለእናንተ እንዲጠቅም በማለት ያጋራኋችሁ ነው። እንግዲህ በሌላ ቪዲዮ ደግሞ እንደዚሁ ጠቃሚ ነገር ይዤላችሁ እስከምመጣ ድረስ በዚሁ ይለያችሁ። ለእናንተም መልካም ቀን እመኝላችኋለሁ። ደህና ሁኑ ቤተሰቦቼ፣ ወዳችኋለሁ። ቻው።